ሱሬን ማስተካከል ደስ ይለኛል። እንደውም ከፍ ላደርገው ነበር። ካሜራውን ወደታች ዝቅ። Okay, so እንዴት ሰነበታችሁ? በያላችሁበት ሰላምታዬ ይድረሳችሁ። በጣም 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 ጠቃሚ የሆነ information ለማስተላለፍ ነው የመጣሁትኝ። የሳይን አማኑኤል፣ ሳይን አማኑኤል መቀመጫዋ ካልጋሪ አልበርታ ካናዳ የሆነ licensed የሆነች professional immigration consultant ነች። ሳይንን ከ8 ዓመት በላይ አውቃታለሁኝ። አብረን ሰርተናል። In fact ካልጋሪ office space ም share እናደርጋለን። And በካናዳ ውስጥ በኔ ልምድ most experienced የሆነች፣ most capable, qualified፣ በጣም honest የሆነች and passionate በ refugee ጉዳይ ላይ፣ በ immigrants ጉዳይ ላይ በጣም የቢዝነስ ጉዳይ ብቻ ሳይሆን በጣም passionate ሆና የምትሰራ፣ ብዙ ነገሮች የምታደርግ እህታችን ነች። So ወደ ዩጋንዳ ተጉዛለች። በመጪው አርብ July 18 ቀን ከ2 PM ጀምሮ ከሰዓት በኋላ ዩጋንዳ ካምፓላ ካባላጋላ የሚባል ስፍራ ላይ ጠቃሚ የሆነ ሴሚናር አዘጋጅታለች። በትግርኛ እና በአማርኛ የተዘጋጀ ነው። የአማርኛ ትርጉምም ይኖራል። ሳይን bilingual ሳይሆን multilingual ነች። Actually እንግሊዝኛ፣ ትግርኛ፣ አማርኛ፣ I think ሌላም ቋንቋ ትናገራለች መሰለኝ። I think ሌላም ቋንቋ ሳትናገር አትቀርም። So የምትናገር እህታችን ነች። ስለዚህ እንዳያመልጣችሁ። Okay፣ ከሰዓት በኋላ 2 PM ነው። I think Kings Tower Train Up Institute የሚባል ድርጅት ነው space የሰጣት። በዚህ አጋጣሚ ላመሰግናቸው እወዳለሁ ባለቤቱን የ Train Up Institute። And አንዳንድ ተቃውሞች ነበሩ፣ but still በፍጹም ብለው space ኡን ፈቅደውላት አዘጋጅተዋል። ስለዚህ ካባላጋላ ከሰዓት በኋላ አርብ ዕለት 2 PM ጀምሮ የምትገኙ ሰዎች እንዳያመልጣችሁ። Limited የሆነ space ነው I'm sure ያላቸው። ስለዚህ ቀድማችሁ ሄዳችሁ ሳይሞላ በፊት ቦታውን ያዙ። I'm sure ጠቃሚ የሆነ መረጃዎችን ታስተላልፋለች። በተለይ በተደጋጋሚ የሚከሰቱ የ immigrant ኦች፣ refugee ዎች የሚፈጽሟቸው ስህተቶችን የተመለከተ and ራሳቸውን ደግሞ ከአጭበርባሪዎች እንዴት አድርገው ይታደጋሉ፣ ይጠብቃሉ በሚለው ላይ በጣም ጠቃሚ የሆነ መረጃ ታስተላልፋለች። ሳይን ካወቅኳት ጊዜ ጀምሮ እንደነገርኳችሁ አንዳንዶቻችን በአብዛኛው እንደ ቢዝነስ ነው right income ኣችን earn የምናደርግበት ነው። ሳይን ግን እንግዲህ ይሄን ሁሉ ጉዞ የራሷን ትኬቷን ገዝታ ወጪዋን ችላ፣ ልጆች አሏት፣ ቤተሰብ አላት። ግን ያን ሁሉ sacrifice አድርጋ ነው ሄዳ ለቀናት ተጉዛ all the way risk ወስዳ ይሄ የምታዘጋጀው። ስለዚህ ይሄ ብቻ አይደለም ሳይን ብዙ ሀገሮች ኢትዮጵያም፣ ሌሎች ሀገሮችም ኬንያም፣ ዩጋንዳም ስትጓዝ even እዚህም ካናዳ member of parliament ኦችን፣ የመንግስት ባለስልጣናትን፣ የ IOM ባለስልጣናትን confront እያደረገች፣ ቀጠሮ እየያዘች ለ refugee ዎች campaign የምታደርግ እህታችን ነች። በተለይ ከኢትዮጵያ ጋር በተያያዘ ብዙ ብዙ ፖሊሲዎችን ባታስለውጥም እንኳን ብዙ practical የሆኑ መፍትሄዎችን ለተወሰኑ ስደተኞች ያስገኘች እህታችን ነች። በተለይ ኢትዮጵያ ብዙ ጊዜ challenge የሚሆነው ለኤርትራ ስደተኞች ቪዛ፣ exit visa የማግኘት ጉዳይ ነው። በስደት ዓመት፣ 2 ዓመት፣ 3 ዓመት፣ ብዙ ዓመት ይቆዩና አንዳንድ ጊዜ proper የሆነ ወረቀት ሳይኖራቸው ሲቀር እድሎቻቸው ይሰናከሉባቸዋል። Exit visa ማግኘት በጣም ከባድ ስለሚሆን ማለት ነው። እና ሳይን በትዕግስት ብዙ ሳታማርር፣ ብዙ complain ሳታደርግ ባለስልጣናቱን በማነጋገር መፍትሄ የምታስገኝ እህታችን ነች። በዚህ አጋጣሚ በድጋሚ ላደንቃት፣ ላመሰግናት፣ ላከብራት፣ ላወድሳት እወዳለሁኝ። And ስለዚህ በመጪው አርብ July 18 ቀን ከሰዓት 2 PM ጀምሮ ካምፓላ ካባላጋላ Kings Tower ዛምቢያ State Road፣ ዛምቢያ I think N ዛምቢያ እንዴት N silent መሰለኝ፣ State Road ላይ ነው። Train Up Institute የሚባለው ድርጅት ውስጥ ተገኝታችሁ እንዳያመልጣችሁ ይሁን። Maybe እዚህ ጋር pause አድርጋችሁ ማስታወቂያው እናስገባው። ከዛ በተረፈ ቅዳሜ አስቴር አወቀ ትመጣለች አለ። ፍቅር ፍቅር ፍቅር። አስቴር አወቀ፣ ራሄል ጌቱ እና አብነት ግርማ በ concert hall 888 Yonge Street ላይ ነው። 888 Yonge Street ላይ ነው። Of course አርብ፣ ቅዳሜ፣ እሁድ በተለያዩ ሬስቶራንቶች ዳንፎርዝ ላይ እንዲሁም West Bloor ላይ የሙዚቃ ዝግጅቶች መደበኛዎቹ እንደተጠበቁ ናቸው። ከዛ በተረፈ ለ July 26 ብዙ ዝግጅቶች ከተማችን ውስጥ አሉ። መንፈሳዊ ዝግጅቶች፣ የቅዱስ ገብርኤል በዓለ ንግስ ነው። I think ከተማችን ውስጥ ቢያንስ ሁለት የቅዱስ ገብርኤል ታቦታት አሉ ወይም አብያተ ክርስቲያናት አሉ። ቅድስት ማርያም ድርብ ያለ ይመስለኛል። But ሁለቱ ቪክቶሪያ ፓርክ እና 10 Howth ካልተሳሳትኩኝ and ሴንት ክሌር ላይም ያሉት እነሱን ቀረብ ሲሉ ቀኑ አስተዋውቃለሁኝ። ለንደን ኦንቴሪዮም እንደዚህ ቅዱስ ገብርኤል በዓለ ንግስ አለ፣ ቁልቢ ገብርኤል የሚባለው ማለት ነው፣ የሐምሌ ገብርኤል። ስለዚህ ተዘጋጁ ለ July 26 ለመጓዝ። ቀረብ ሲል እንዳልኳችሁ ቀኑ እናገራለሁኝ። And በመጨረሻም ትኬታችን ነገርኩሻል፣ ተገዝቷል። ትኬታችን ተገዝቷል። ከ July 29 ጀምሮ እስከ August 8 ድረስ አውሮፓ እንሄዳለን ለጉብኝት። የአውሮፓ እግር ኳስ ፌዴሬሽን ውድድርም አለ በዛው ፍራንክፈርት የሚካሄደው። ስለዚህ ፍራንክፈርት፣ አምስተርዳም፣ ስዊዘርላንድ ያላችሁ ጓደኞቻችን ቢያንስ እነዚህን ሶስቱን ቦታዎች for sure ጎበኛለሁኝ። ሌሎች ቦታዎችም እንዳመችነቱ ብቅ ልል እችላለሁኝ። ከ15 ዓመት በኋላ መሆኑ ነው አውሮፓ ስጓዝ። ትራንዚት አድርጌያለሁ አንድ ሁለት ጊዜ፣ ግን የዛሬ 15 ዓመት August፣ exactly August 2010 ላይ ኢሳት በተቋቋመ I think ከጥቂት ወራት በኋላ አንድ ወር ሄጄ አምስተርዳም volunteer አድርጌያለሁኝ ለ30 ቀን። ያኔ law school ጨርሼ UBC then June ላይ ጨረስኩኝ፣ graduate አደረግኩኝ። ከዛ በኋላ ያው እረፍትም ነበረ፣ ወደ August ሄድኩኝ። ግን እዛ እንደደረስኩኝ ኢህአዴግ ከአየር ላይ አወረደው፣ actually jam አደረገው መልሶ ኢሳትን። ብዙም የረባ ስራ ሰራው ማለት አልችልም። Anyways በዛ ሰዓት እግር ኳሱን በአጋጣሚ አምስተርዳም ተደርጎ ስለነበረ የዚህ የአውሮፓ ስፖርት ፌዴሬሽን፣ ስፖርትና culture ፌዴሬሽን እድሉን አግኝቼ ነበረ። እነሆ ከ15 ዓመት በኋላ ደግሞ ወደ ፍራንክፈርት ተጉዤ I hope ጥሩ ጊዜ አሳልፋለሁኝ። ከዛ በፊት ግን ያ ሌሎች ማስታወቂያዎች ካሉ እነሱን አስተዋውቃለሁኝ። በድጋሜ የሳይንን ዝግጅት እንዳትረሱ። በያላችሁበት መልካም ምሽት ይሁንላችሁ። ዛሬ እንትን ታኬታ ገዝቻለሁ ነገርኩሽ ብሌን። በቀደም ሄጄ እዛ እንትን ኳስ ልጫወት እንትን ሄጄ ነበር። ምንድን ነው sport check clearance አለ ተብሎ። በነገራችን ላይ የፒከሪንግ sport check clearance አላቸው። በጣም ምን የመሳሰሉ የ indoor ኳስ ለ winter የሚሆን ገዝቻለሁኝ። And ታኬታ ገዝቻለሁ። አጥቂ መስመር ላይ መጣሁላችሁ። ዛሬ ሮብ ማጥቃት ነው በታክቲካ yes ይላል። ቻው፣ መልካም ቀን ይሁንላችሁ። Yes ብሌን፣ የረሳሁትኝ ነገር ዛሬ ጠዋት ከሳይን ዝግጅት ጋር በተያያዘ online social media ላይ circulate ሲያደርግ አንድ በእንግሊዝኛ የተጻፈ completely ሀሰት የሆነ information ተመልክቻለሁኝ። ከሳይን ጋር በተያያዘ I guarantee you፣ አንገቴን ሰጥለት የሚባለው በፍጹም ዋስትና ሰጣችኋለሁኝ። She is the best and yes, she is the best person actually, woman of integrity፣ በጣም integrity ያላት እህት ነች። And ብትገኙ ትጠቀማላችሁ። አንዳንድ ሰዎች I think sabotage ለማድረግ ይመስለኛል actually እንደ አሻጥርም ነው ዝግጅቷን ለማደናቀፍ፣ license የላትም ሌሎች ነገሮችን፣ በፍጹም this is completely wrong ነው። ከዚህ በፊት እንደነገርኳችሁ lawyers፣ immigration consultants፣ professional የሆኑ ሰዎች በዚህ በካናዳ፣ በሰሜን አሜሪካ ሁሉ ይመስለኛል online full access አለ። Database ስማቸውን፣ licensing ድርጅታቸው፣ license ቤታቸው ድርጅት ጋር ብትገቡ የ immigration and refugee consultants ይመስለኛል የነሳይን የሚባለው፣ ብትገቡ directory ላይ በደንብ ስሟ አለ። But አንዳንድ ሰዎች activity ዋን ሳይ ለዛውን ብዙም ፖለቲካ ውስጥ አትገባም፣ አትነካካም። በጣም ቁጥብ ነች። እንደኔ እንደውም እንትን አትልም፣ ብዙ አትዘባርቅም። But ደግሞ ተንኮለኛም አይጠፋም አንዳንድ፣ ለዛውም የኤርትራውያን የሆነ community በዩጋንዳ አካባቢ something የሚል የሆነ ድርጅት ነገር ነው። And ደግሞ ተቆርቁሮ ቢሆን በእርግጥ ለኤርትራውያን በትግርኛም ወይ በአማርኛም ሊጽፉት ይችሉ ነበር። በእንግሊዝኛ ላይ የጻፉት completely wrong ነው። Again በደንብ ሙሉ በሙሉ ለእሷ መሰክራለሁኝ። ተገኝታችሁ ተሳተፉ፣ እንዳያመልጣችሁ። July 18 ቀን አርብ 2 PM ጀምሮ Kings Tower Train Up Institute የሚባለው ድርጅት ውስጥ ዛምቢያ State መንገድ ላይ ነው። በድጋሚ በያላችሁበት መልካም ምሽት፣ መልካም ቀን ይሆንላችሁ።